826 ንዑስ አንቀጽ 1 ላይ አንድ አውራሽ የሞተ እንደሆነ በዋና መኖሪያ ስፍራውና እንዲሁም ደግሞ በሞተበት ጊዜ ውርሱ ይከፈታል ብሎ አስቀምጦልናል። በመሆኑም የዚህ ቪዲዮ ዋና ዓላማ ዋና መኖሪያ ስፍራ ላይ ውርሱ ለምን እንደሚከፈት እንዲሁም ደግሞ በሞተበት ጊዜ ውርሱ ለምን እንደሚከፈት ማብራራት ይሆናል። እስከ መጨረሻው ከኔ ጋር ሁኑ። ከውርስ መከፈት ጋር ተያይዞ ውርስ የት ይከፈታል እንዲሁም ደግሞ ውርስ መች ይከፈታል የሚባሉትን ጽንሰ ሀሳቦች ከማየታችን በፊት ውርስ የሚለው ጽንሰ ሀሳብ ራሱ ምን ማለት እንደሆነ ትርጉም በመስጠት እንጀምራለን። በፍትሐብሔር ሕግ አንቀጽ 1 ላይ አንድ ሰው ከተወለደበት ዕለት ጀምሮ እስከ ሞተበት ዕለት ድረስ መብቶች እንዳሉት ያስገነዝበናል። እነዚህ መብቶች መካከል እንግዲህ ንብረት የማፍራት፣ ንብረቱን የማስተዳደር፣ ንብረቱን የመጠቀም እንዲሁም ደግሞ የመሸጥ፣ የመለወጥ፣ በስጦታ የመስጠት እንዲሁም ደግሞ በውርስ ማስተላለፍን የሚያካትት ነው። የውርስ ነገር ሲነሳ ከሞት ጋር የሚገናኝ ነገር ነው። አንዳንድ መብቶች በሟቹ ቀሪ የሚሆኑ ናቸው። አንዳንድ መብቶች ደግሞ ከሟቹ ሟቹ ቢሞት እንኳን ወደ ቀጣይ ወራሾች የሚተላለፉ ናቸው። አንድ ሰው በሕይወት ዘመኑ ሲኖር በነበረበት ጊዜ ያፈራቸውን መብቶች እንዲሁም ደግሞ የነበሩበትን ግዴታዎች እሱ ከሞተ በኋላ ወደ ወራሾቹ የሚያስተላልፍበት ጽንሰ ሀሳብ ወይም ደግሞ ህጋዊ process ኡ ወይም ደግሞ ህጋዊ ሂደቱ ውርስ ይባላል ማለት ነው። ስለዚህ የውርስ ጉዳይ በሚነሳበት ጊዜ ከሞት ጋር የሚገናኝ ነገር ነው። አንድ ሰው በሕይወት ዘመኑ ያፈራቸውን መብቶችና ግዴታዎች እሱ ከሞተ በኋላ ወደ ቀጣይ ወራሾቹ ወይም ደግሞ ለስጋ ዘመዶቹ አሊያም ደግሞ እሱ በኑዛዜ ለፈቀደላቸው ሰዎች የሚተላለፍበት ህጋዊ አሰራር ነው ማለት ነው። የውርስ ህግ በአጠቃላይ ከሞት ጋር የተያያዘ ነገር ነው። ከአውራሹ ሟች መብቶች ጋር የተያያዙ ነገሮች ስለሆነ በዚህ ምዕራፍ በተለይ ምዕራፍ 1 ላይ የምናነሳቸው ጉዳዮች ከሞት ጋር የተገናኙ ነገሮች ናቸው። ያው ስለ ሞት ማውራት የሚደብር ሊሆን ይችላል። ነገር ግን legally speaking ሞት ሌላ ጉዳይ ነው። ህግ ደግሞ ከሱ ጋር የተያያዘ ሌላ ጉዳይ ስለሆነ እንቀጥልበታለን። ውርስን በዚህ መልኩ define ካደረግን ሁለተኛው ጽንሰ ሀሳብ ውርስ የት ይከፈታል የሚል ነው። እንግዲህ የውርስ የት እንደሚከፈትም በአንቀጽ 826 ንዑስ አንቀጽ 1 ላይ እናገኛለን። በዚህ መሰረት እንግዲህ ውርሱ የሚከፈተው አውራሹ ሲኖር በነበረበት ዋና መኖሪያ ስፍራ እንደሆነ ከአንቀጽ 826 ንዑስ አንቀጽ 1 ላይ መገንዘብ እንችላለን ማለት ነው። እንግዲህ መኖሪያ ቦታ የሚለውን ሀሳብ ደግሞ እንግዲህ በፍትሐብሔር ሕጉ መጽሐፍ 1 ላይ ስለ ሰዎች በጠቅላላ ስለተቀመጠው ክፍል ላይ በብዛት ወይም ደግሞ በጥልቀት ተጽፎ ይገኛል። ነገር ግን ከውርስ መከፈት ጋር ተያይዞ ሰዎች አንድ ሰው ሲሞት ውርስ የት እንደሚከፈት አንቀጽ 826 ንዑስ አንቀጽ 1 ላይ እናገኛለን ማለት ነው። በመሆኑም እንግዲህ አንድ ሰው የሞተ እንደሆነ በሱ ዋና መኖሪያ ስፍራ ውርሱ ይከፈታል ብሎ አስቀምጦልናል። በመሆኑም እንግዲህ አንድ ሰው ሁለትና ከዛ በላይ የሆኑ ስፍራዎች ሊኖሩት ይችላል። ነገር ግን ከነዚህ ሁለትና ከዛ በላይ ከሆኑ ስፍራዎች መካከል አንዱ ዋና መኖሪያ ስፍራ ወይንም principal residence ሊሆን ይችላል። ከመኖሪያ ስፍራ ጋር በተያያዘ አንቀጽ 174ን ስናነብ አንድ ሰው ሁለት እና ከዛ በላይ መኖሪያ ስፍራዎች ሊኖሩት እንደሚችሉ፣ ከነዚህ መኖሪያ ስፍራዎች ደግሞ አንዱ ዋና መኖሪያ ስፍራ ሊሆን እንደሚችል የፍትሐብሔር ሕጋችን አንቀጽ 874 ላይ ተደንግጎ ይገኛል። በመሆኑም እንግዲህ አንድ ሰው በሕይወት ዘመኑ ሲኖር በነበረበት ጊዜ ሁለት እና ከዛ በላይ መኖሪያ ስፍራ ቢኖረውም ነገር ግን በዋናነት principal residence ብሎ አንድ መኖሪያ ስፍራ እንዳለው ነው። አንድ ሰው ሁለትና ከሁለት በላይ የሆኑ መኖሪያዎች ሊኖሩት ይችላሉ። ከነዚህ መኖሪያዎች ደግሞ አንዱ ዋና መኖሪያ ስፍራ ወይም ደግሞ ቋሚ መኖሪያ ስፍራ ይባላል። ቋሚ መኖሪያ ስፍራ ማለት ራሱ ምን ማለት ነው የሚለውን ነገር define ሲደረግ በማህበራዊ እና ኢኮኖሚያዊ መስተጋብር ፈጥሮ ሲኖር የነበረበት አካባቢ የአንድ ሰው ዋና መኖሪያ ስፍራ ተብሎ ሊወሰድ ይችላል። ሌሎቹ ስፍራዎች እንግዲህ መዳረሻ ሊሆኑ ይችላሉ። የተለያዩ ጉዳዮች አከናውኖ የሚመለስበት ሊሆን ይችላል። ስለዚህ ከውርስ መከፈት ጋር በተያያዘ ግን አንድ ሰው የሞተ እንደሆነ ውርሱ የሚከፈተው ዋና መኖሪያ ስፍራ እንደሆነና ዋና መኖሪያ ስፍራ የሚባለው ደግሞ ማህበራዊ መስተጋብሩን ፈጥሮ የሚኖርበት አካባቢ እንደሆነ መረዳት ያስፈልጋል። ዋና መኖሪያ ስፍራ ለምን ውርሱ የሚከፈትበት ቦታ ተደርጎ ተመረጠ የሚል ሀሳብ ሊነሳ ይችላል እና አንደኛው አውራሹ በሕይወት ዘመኑ ሲኖር በነበረበት ጊዜ የሚንቀሳቀሱና የማይንቀሳቀሱ ንብረቶችን እዚሁ በዋናነት ወይም ደግሞ በ principal residence ኡ ላይ ንብረቶች ስላለ ወይም ደግሞ property ው እዚሁ እሱ ሲኖር በነበረበት አካባቢ ላይ ነው ያለው ተብሎ ይገመታል። ሁለተኛ፣ አውራሹን ሊወርሱ የሚችሉ የአውራሹ የስጋ ዘመዶች ወይም ደግሞ የኑዛዜ ተጠቃሚዎችም እዚሁ አውራሹ ሲኖር በዋናነት ሲኖር በነበረበት አካባቢ ላይ ይኖራል ተብሎ ይገመታል። ስለዚህ በዋናነት ሲኖር በነበረበት አካባቢ ላይ ከዛው ሊያገባ ይችላል። እዛው ወልዶ እዛው አድጎ በአጠቃላይ ኑሮውን የመሰረተው እዛው ዋና መኖሪያ ስፍራ ስለሆነ የእሱ ልጆችም ኑዛዜ ተጠቃሚ ሊሆኑ የሚችሉ ሰዎችም እዚሁ እሱ ሲኖር በነበረበት አካባቢ ላይ ሊኖሩ ስለሚችሉ ተብሎ ይወሰዳል። በሶስተኛ ደረጃ ከአውራሹ ጋር አውራሹ ከሌሎች ሶስተኛ ወገኖች ጋር ሲያደርግ በነበረው ግንኙነት አማካኝነት ግዴታዎች ወይም ደግሞ መብቶችም ሊኖረው ይችላል። እዚሁ አካባቢ ላይ አውራሹ ራሱ ከመሞቱ በፊት ሲኖር በነበረበት አካባቢ ከውል ጋር በተያያዙ ግንኙነቶች ፈጥሮ ሊሆን ይችላል። ለምሳሌ እንደ ከኮንትራት ወይም ደግሞ ከውል ጋር በተያያዘ እሱ ያበደራቸው ወይም ደግሞ ከእሱም የተበደሩ ሰዎች ሊኖሩ ስለሚችሉ እነዚህ በጥቅሉ በአጠቃላይ ሶስተኛ ወገኖች የሚባሉ ፓርቲዎችም third parties የሚባሉትም እዚሁ አውራሹ ሲኖር በነበረበት ዋና መኖሪያ ስፍራ ላይ ይኖራሉ ተብሎ ስለሚገመት እዚሁ አካባቢ ላይ ውርሱ መከፈቱ ይህንንም ከግንዛቤ ውስጥ ያስገባ ይመስላል። በአራተኛ ደረጃ እንግዲህ የፍርድ ቤት ስልጣን ክልል ጋር የሚያያዝ ነገር ይኖራል። ይህ ማለት እንግዲህ ምናልባት ሶስተኛ ወገኖች እና ከሟቹ አውራሽ ጋር ግዴታ ያለበት ከሆነ፣ እንደዚህ አይነት ግዴታዎች በተለይ ከውል ጋር የተያያዙ ከሆነ፣ አውራሹ ግዴታ የነበረበት ከሆነ እነዚህ ግዴታዎችን ለማስፈጸም ፍርድ ቤት መሄድ ሊጠበቅ ይችላል። በዚህ ጊዜ እንግዲህ የፍርድ ቤት ስልጣን ክልል ጉዳይ ይሆናል። በተጨማሪም ደግሞ በወራሾች መካከል ወይም ደግሞ በወራሾች እና በዛ በአውራሹ ግንኙነት ከነበራቸው ሰዎች ጋር የፍርድ ቤት ክርክር ወይም ደግሞ አለመግባባት በሚፈጠርበት ጊዜ እነዚህ አለመግባባቶችን በፍርድ ቤት መፍታት ካስፈለገ እዛው አካባቢ ላይ ያለው ፍርድ ቤት ያንን case አይቶ solve ለማድረግ ፈጣንም ነው ቀልጣፋም ነው ተብሎ ይወሰዳል። እና እነዚህ አራቱ ምክንያቶች በዋናነት አንድ አውራሽ ሲኖር በነበረበት አካባቢ ውርሱ ቢከፈት ይሻላል የሚል ሀሳብ የያዘ ይመስላል። ሁለተኛው የህግ ጽንሰ ሀሳብ ውርሱ መች ይከፈታል የሚል ነው። እንግዲህ አሁንም ከፍትሐ ብሔር ሕጋችን አንቀጽ 826 ንዑስ አንቀጽ 1 ላይ አውራሹ በሞተበት ቦታ መኖሪያና መኖሪያ ስፍራና እንዲሁም ደግሞ በሞተበት ጊዜ ነው ብሎ ያስቀመጠው። በመሆኑም እንግዲህ ይህን አንቀጽ በምናይበት ጊዜ የምንረዳው ምንድን ነው? እሱ በአውራሹ መሞትና በጊዜ መካከል ምንም አይነት ክፍተት የለም። ስለዚህ አውራሹ በሞተበት ጊዜ ነው የሚለው። ስለዚህ ክፍተት እንደሌለ ማየት ይቻላል ማለት ነው። አውራሹ በሞተበት ጊዜ ነው የሚለው እና በጊዜው እና በሞቱ መካከል ምንም gap ሳይኖር as soon as ወዲያው እንደሞተ ውርሱ እንደሚከፈት ያሳየናል። ምናልባት እንግዲህ ለምንድን ነው እሱ የጊዜ ጉዳይን ወዲያው እንደሞተ ውርሱ የሚከፈተው የሚለውን ጥያቄ ሊያስነሳ ይችላል። እንግዲህ ለወራሽነት ችሎታ የሚባለውን በ part 3 ላይ አቀርብላችኋለሁ። አንድ ሰው አውራሽ የተባለ አንድ ወራሽ አውራሹን ለመውረስ የመውረስ ችሎታ ያስፈልገዋል። ከዚህ የመውረስ ችሎታ መካከል በህይወት መኖር አንደኛው ነው። በህይወት መኖር ሲባል አውራሽ በሞተበት ጊዜ ወራሾች በህይወት ያሉ ናቸው መሆን ያለበት ብሎ የፍትሐ ብሔር ሕጋችን አንቀጽ 830 ላይ አስቀምጦልናል። በመሆኑም እንግዲህ አውራሹ ሲሞት በህይወት ያልነበረ ሰው ለውርስ ችሎታ ወይም ደግሞ capacity የለውም ይባላል። አውራሹ ሲሞት የነበሩ ሰዎች ደግሞ ወራሾች ይሆናሉ። በመሆኑም እንግዲህ አውራሹ በሞተበት ጊዜ የሚለው የጊዜ ጉዳይ ወራሾች እነማን ናቸው፣ መውረስ የማይችሉት ደግሞ እነማን ናቸው የሚለውን ነገር ለመለየት በጣም ወሳኝ ነው ማለት ነው። ስለዚህ አንድ ወራሽ የሞተ እንደሆነ ውርሱ ሲከፈት ያልነበሩ ወራሾች መውረስ አይችሉም። ውርሱ ሲከፈት ወይም ደግሞ አውራሹ በሞተበት እለት ወይም ደግሞ ቀን ወይንም ደቂቃ ሊሆን ይችላል። በዛ ጊዜ የነበሩ እሱ ሲሞት አውራሹ ሲሞት የነበሩ የእሱ ወራሾች ወይንም የኑዛዜ ተጠቃሚዎች ወራሾች ይሆናሉ። አውራሹ ከመሞቱ በፊት የሞቱ ወይም ደግሞ ያልነበሩ የስጋ ዘመዶቹ ወይም ደግሞ የኑዛዜ ተጠቃሚዎች ወራሽ ሊሆኑ አይችሉም። ስለዚህ ይህ አንቀጽ ወራሽ የመሆን ችሎታ ወይም ደግሞ capacity to succeed የሚለውን ማን መውረስ ይችላል፣ ማን መውረስ አይችልም የሚለውን ነገር ያስረዳናል ወይም ደግሞ ይሄንን ይገልጽልናል ማለት ነው። ለማጠቃለል ያህል በዛሬው ቪዲዮ ውስጥ ያየነው በመጀመሪያ ውርስ ምን እንደሆነ አይተናል። በዚሁ መሰረት እንግዲህ ውርስ ማለት አውራሽ የሆነ ሰው እሱ ከሞተ በኋላ በእሱ መሞት ቀሪ ሊሆኑ የማይችሉ መብቶችና ግዴታዎችን ወደ እሱ ወራሾች የኑዛዜ ተጠቃሚ ወይም ደግሞ ወደ ስጋ ዘመዶቹ የሚያስተላልፍበት ህጋዊ ስርዓት እንደሆነ፣ እንዲሁም ደግሞ ከውርስ መከፈት ጋር ተያይዞ ውርስ የሚከፈተው በአውራሹ መኖሪያ ዋና ስፍራ ቦታ ላይ እንደሚከፈት፣ እንዲሁም ደግሞ ውርሱ ዋና መኖሪያ ስፍራ ላይ እንዲከፈት ያስፈለገበት ምክንያት የሚንቀሳቀስ የሚሆን የማይንቀሳቀሱ ንብረቶች እዚሁ ዋና መኖሪያ ስፍራ ላይ ሊኖሩ ስለሚችሉ፣ ወራሾችም እዛው ሊኖሩ ስለሚችሉ፣ ሶስተኛ ወገኖችም ከአውራሹ ጋር ግንኙነት የነበራቸው እዛው ሊኖሩ ስለሚችሉ እና በአራተኛ ደረጃ ደግሞ ምናልባት የፍርድ ቤት ስልጣን ክልል ጋር የሚያዝ ጉዳይ ሊሆን ይችላል። የውርስ መከፈቻ ጊዜን በተመለከተ ደግሞ አውራሹ በሞተበት ጊዜ ውርሱ እንደሚከፈትና ይህም ያስፈለገበት ምክንያት ወራሾች እነማን ናቸው፣ ማን መውረስ አይችሉም የሚለውን ለመለየት እንደሆነ አይተናል። ዛሬ ደግሞ በአንቀጽ 827 እና 828ን መሰረት በማድረግ አውራሹ ለወራሾቹ ሊያስተላልፈው የሚችለው ወይም ደግሞ የውርስ ንብረት የሚሆኑና የውርስ ንብረት የማይሆኑ አንድ ባንድ የምናይ ይሆናል። በፍትሐብሔር ሕጋችን አንቀጽ 1 ላይ አንድ ሰው ከተወለደበት ዕለት ጀምሮ እስከ ሞተበት ጊዜ ድረስ በሕግ መብት ተሰጥቶታል ብሎ ያስቀምጣል። ከነዚህ መብቶች መካከል እንግዲህ ንብረት የማፍራት፣ ንብረቱን የማስተዳደር፣ ንብረቱን የመጠቀም እንዲሁም ደግሞ የመሸጥ፣ የመለወጥ፣ በስጦታ የመስጠት እንዲሁም ደግሞ በውርስ ማስተላለፍን የሚያካትት ነው። ውርስ የሚባለው በጥቅሉ መብቶችንና ግዴታዎችን ከአውራሹ ወደ ወራሹ ማስተላለፍ ነው ብለናል። ነገር ግን ሁሉም ንብረቶች ከአውራሹ ወደ ወራሾች የሚተላለፍ አይደለም። ስለዚህ ከአውራሽ ወደ ወራሽ የሚተላለፉ መብቶችና ግዴታዎች አሉ። ከአውራሹ ጋር የሚቀሩና ከመሞቱ ጋር የሚቋረጡ ወይም ደግሞ ወደ ወራሾች የማይተላለፉም እንዳሉ መረዳት ያስፈልጋል ማለት ነው። ሟቹ አውራሹ በሕይወት ዘመኑ ካፈራቸው ንብረት ጋር የተያዘ በተለይ ግላዊ የሆኑ ንብረቶቹ ጋር ከሱ የ ownership ስር የነበሩ ንብረቶች የሚንቀሳቀሱ የሚሆኑ የማይንቀሳቀሱ ንብረቶች በሙሉ የውርስ ንብረት አካል የሆኑና እነዚህንም እንግዲህ የእሱ ወራሾች ወደ እሱ ወራሾች የሚተላለፉ ይሆናል ማለት ነው። ስለዚህ ከሶስተኛ ወገኖች ጋር ከነበረው ግንኙነት የሚመነጩ ግዴታዎች እንዲሁም ደግሞ መብቶች ወደ ወራሾች የሚተላለፍ ይሆናል። ዕዳም ሊሆን ይችላል። ከፍርድ ቤት ጋር የተያዙ ጉዳዮች አውራሹ ከመሞቱ በፊት ተይዞ የነበሩ እነዚህ ወደ ወራሾቹ የሚተላለፍ ይሆናል። የውርስ ንብረት አካል የማይሆኑ በተመለከተ በአንቀጽ 827 እና 28 ላይ ተጠቅሶ ይገኛሉ። የመጀመሪያው እንግዲህ የ life insurance የሚባለው ነው ወይም ደግሞ የህይወት መድን የሚባለው ነው። እንግዲህ የህይወት መድን በፍትሐብሔር ሕጉ አንቀጽ 827 ላይ የውርስ ንብረት አካልም ሊሆንም ላይሆንም እንደሚችል ደንግጎ እናገኘዋለን። የሚሆንበትና የማይሆንበትን ሁኔታ ከማየታችን በፊት በመጀመሪያ life insurance ማለት ራሱ ምን ማለት እንደሆነ ማየት አስፈላጊ ነው። የመድን ዋስትና ሲባል ውል ነው። ውል ሆኖ ውል ማለት ደግሞ በመድን ሰጪ ድርጅት ወይም ደግሞ ተቋሙና በግለሰቡ መካከል የተፈጠረ ውል ሆኖ ግለሰቡ የመድኑ ተጠቃሚ ለመድን ሰጪው ድርጅት በውላቸው ላይ የተጠቀሰውን fixed የሆነ amount ወይም ደግሞ ገንዘብ እየከፈለ ከቆየ በኋላ የሆነ ወቅት ላይ አደጋ ወይም ደግሞ በህይወት በሚያልፍበት ጊዜ በውላቸው መሰረት ለወራሾቹ የሚተላለፍ ወይም ደግሞ እሱ ይከፈልልኝ እንዲከፈል ውል በገቡት መሰረት የሚከፈል ገንዘብ የመድን ዋስትና ይባላል ማለት ነው። እንግዲህ ከዚህ አንጻር ካየነው በኢትዮጵያ ውርስ ሕግ ላይ በአንቀጽ 827 ላይ እንደተገለጸው የመድን ዋስትና የውርስ ንብረት አካል ሊሆንም ላይሆንም የሚችልበት scenario እንዳለ ያስቀምጣል። መድን ሰጪው ተቋም ጋር ውሉን ሲገባ beneficiary ዎቹን ወይም ደግሞ ተጠቃሚዎችን በዝርዝር እና በግልጽ ሳይጠቅስ የተወ ከሆነ እና እነማን ተጠቃሚ እንደሆኑ በግልጽ ያልተጠቀሰ ከሆነ ያ በዚህ አይነት ሁኔታ ያ እሱ ሲከፍል የነበረው ገንዘብ የውርስ ንብረት አካል ይሆናል ማለት ነው። መድኑ ሲከፈል የነበረው፣ ገንዘቡን ሲከፍል የነበረው አውራሹ ለተለዩ ሰዎች ነው። ለወንድሜ ለአቶ እከሌ፣ ለወይዘሪት እከሌ፣ ለእከሌ ብሎ በስም ገልጾ በግልጽ የከፈለ ስለሆነ በኋላ ላይም እሱ በሚሞትበት ጊዜ ያ ገንዘብ insurance company ው ለእነዚሁ ኢንሹራንስ ውሉ ላይ ለተጠቀሱ በስም በዝርዝር ለተቀመጡ ሰዎች የሚከፈል ይሆናል። በሌላ በኩል ደግሞ አውራሹ ገንዘቡን ሲከፍል የነበረው ግልጽ አድርጎ ተጠቃሚዎችን በግልጽ ሳይጠቅስ በጅምላው ክፍያውን ሲከፍል ከነበረ ግን ያ ገንዘብ የውርስ ንብረት አካል የሚሆንበት አጋጣሚ እንዳለ የፍትሐብሔር ሕጋችን አንቀጽ 827ን አንድንና ንዑስ ሁለትን ስናነብ የውርስ ንብረት የሚሆንበትና የማይሆንበትን እንረዳለን ማለት ነው። ሌላኛው በፍትሐብሔር ሕጋችን አንቀጽ 828 ላይ የተጠቀሰው እና የውርስ ንብረት አካል ሊሆን የማይችለው የጡረታ አበል ነው። የጡረታ አበል ማለት እንግዲህ አንድ መንግስት ሰራተኛ የነበረ ሰው፣ civil servant ማለት ነው፣ ሲኖር በነበረበት ጊዜ እሱ በጉዳት፣ በእድሜ እና በተለያዩ ምክንያቶች በተለይ ብዙ ጊዜ በጡረታ ስራውን መስራት በማይችልበት ጊዜ ለሱ ጥቅም ሲባል እና እንዲሁም ደግሞ የእሱ ጥገኛ ለሆኑ ሰዎች የሚከፈል ገንዘብ የጡረታ አበል ይባላል። በመሆኑም እንግዲህ የጡረታ አበል ዋናው ዓላማ የመንግስት ሰራተኛ የነበረው ሰው በእድሜና በጤና ምክንያት ስራውን ማከናወን ባለመቻሉ እሱን ለመርዳት እና እንዲሁም ደግሞ የእሱ ጥገኛ የሆኑ ሰዎችን ለመርዳት ታስቦ የሚከፈል ገንዘብ ነው ማለት ነው። በመሆኑም እንግዲህ የጡረታ አበል ዋናው ዓላማ ይሄ ከሆነ የውርስ ንብረት አካል ሊሆን አይችልም። As of right ልጆች እንግዲህ እድሜያቸው 18 ዓመት እስኪሞላቸው ድረስ የዚህን የአባታችን የጡረታ ድርሻ አበል እንቀበል ብሎ መጠየቅ ይችላሉ። እድሜያቸው 18 በእድሜ የተገደበ ስለሆነ እድሜያቸው 18 ዓመት ያልሞላቸው የዚህ ሰው ልጆች የጡረታ አበሉን 20% መጠቀም ይችላሉ ወይም ደግሞ መቀበል ይችላሉ። ነገር ግን እድሜያቸው 18 ዓመት ካለፋቸው በኋላ ይሄ መብቴ ስለሆነ የአባታችን የጡረታ አበል እንቀበል ብሎ መጠየቅ አይችልም። እድሜያቸው 18 ዓመት ካለፋቸው በኋላ ማለት ነው። ሚስትየውም ብትሆን በእሱ ገቢ የምትተዳደር ከነበረች እሷንም ለመርዳት ሲባል የአጠቃላይ የገንዘቡን 50% የሚከፈላት ይሆናል። ሚስቱም ብትሆን እሷ ከሞተች በኋላ የጡረታ አበሉን ለእኔ ወራሾች ላስተላለፍ ብላ claim ማድረግ አትችልም፣ ሕጉ አይፈቅድም። በመሆኑም እንግዲህ አዋጁ ላይ በተጠቀሰው መሰረት፣ በተጠቀሰው አኳኋን፣ የተጠቀሰው የገንዘብ መጠንና በተጠቀሰው ጊዜ ውስጥ ለአውራሹ እና እንዲሁም ደግሞ ለእሱ ጥገኛ ለሆኑ ሰዎች ለመርዳት ሲባል የሚከፈል ገንዘብ እንጂ እነዚህ ሰዎች እንደ መብት ጠይቆ የማግኘት እና እንዲሁም ደግሞ የውርስ ንብረት አድርገን እናስተላልፍ ማለት እንደማይችሉ መረዳት ያስፈልጋል። ሶስተኛው የውርስ ንብረት አካል የማይሆነው የጉዳት ካሳ ነው። የጉዳት ካሳ የሚባለው በሌላ ሰው ንብረትና በሌላ ሰው አካል ወይም ደግሞ ሕይወት ላይ ጉዳት ያደረሰ ሰው ጉዳት ለደረሰበት ቤተሰብ ወይም ደግሞ ግለሰብ የሚከፈል ገንዘብ ነው ማለት ነው። ይሄ የሚመለከታቸው ሰዎች ብቻ ናቸው directly የሚጠቀሙት እንጂ as of right ያንን ንብረት ያንን እንደ ውርስ ንብረት በመቁጠር ወደሚቀጥሉ ወራሾች እናስተላልፋለን ብሎ claim ማድረግ እንደማይቻል መረዳት ያስፈልጋል።
በኢትዮጵያ የውርስ ሕግ አንቀጽ 830 ላይ ተደንግጎ እንደሚገኘው አንድ ወራሽ የሆነ ሰው አውራሹን ለመውረስ ሊያሟላ የሚገባ ቅድመ ሁኔታዎችን አስቀምጦልናል። እነዚህ ቅድመ ሁኔታዎችም የመጀመሪያው አውራሽ በሞተበት ጊዜ በሕይወት መኖርና ሁለተኛው ደግሞ አውራሹን ለመውረስ ያልተገባ ሰው አለመሆን ነው። በዛሬው ቪዲዮአችን የመጀመሪያውን መስፈርት የሆነውን ወራሽን ለመውረስ በሕይወት መኖር የሚለውን ቅድመ ሁኔታ የምናይ ይሆናል። የዛሬ ቪዲዮ ዋና ዓላማ የመጀመሪያው መስፈርት ከሆነው በሕይወት መኖር ከሚባለው ጋር የተያያዙ ጉዳዮችን እንድትገነዘቡ ነው። በዚሁ መሰረት የመጀመሪያው እርስ በርሳቸው ሊወራረሱ የሚችሉ የአንድ ቤተሰብ አባላት የሆኑ ሰዎች በጋራ በሚሞቱበት ጊዜ የእነሱ ውርስ ጉዳይ ምን እንደሚሆን፣ በተጨማሪም ደግሞ ወራሾች ራሳቸው ቢሞቱ የእነሱ የውርስ ጉዳይ ምን እንደሚሆንና ተጸንሶ እያለ አባቱ የሞተው ሕፃን ልጅ የመውረስ የመብት ጉዳይ ምን እንደሚሆን የምንመለከት ይሆናል። እስከ መጨረሻው ተከታተሉ። በኢትዮጵያ የውርስ ሕግ አንቀጽ 830 እና 31ን እንግዲህ ስንመለከት የመጀመሪያው ቅድመ ሁኔታ አንድ ወራሽ አውራሽን ለመውረስ አውራሹ ሲሞት በሕይወት ያለ መሆን አለበት ብሎ ያስቀምጣል። በሌላ አነጋገር አውራሹ ሲሞት ያልነበሩ ሰዎች ወይም ደግሞ የሞቱ ሰዎች አውራሹን መውረስ እንደማይችሉ ነው ማለት ነው። ውርሱ ከተከፈተ በኋላ ከተወሰኑ ሰከንዶች በኋላ እንኳን ቢሞቱ እነዚህ ወራሾች ወርሶ እንደሞቱ ይቆጠራል። የነሱ የውርስ መብት ደግሞ ወይም ደግሞ የሚደርሳቸው የውርስ ንብረት ወደ እነሱ ወራሾች ይተላለፋል ወይም ደግሞ የወራሹ ወራሾች የእሱን ምትክ ሆነው የውርስ ንብረቱ ተካፋይ ይሆናሉ ማለት ነው። ነገር ግን አውራሹ ሲሞት ያልነበሩ ወይም ደግሞ ውርሱ ሲከፈት ያልነበሩ ወራሾች ደግሞ የመውረስ መብት የላቸውም። ስለዚህ የመውረስ ችሎታ ስለሌላቸው የእነሱ ወራሾችም እሱን መውረስ እንደማይችሉ መገንዘብ ያስፈልጋል ማለት ነው። በመሆኑም እንግዲህ ከዚሁ በሕይወት መኖር ከሚባለው ጽንሰ ሀሳብ ጋር ሶስት ነገሮችን መገንዘብ ያስፈልጋል። የመጀመሪያው ስለ አብሮ ሟቾች ነው። ሁለተኛው ደግሞ የወራሹ መሞት ነው። ሶስተኛው ደግሞ ያልተወለደ ሕፃን ልጅ ማየት ያስፈልጋል። የመጀመሪያውን ስናይ እንግዲህ ስለ አብሮ ሟቾች ነው። አብሮ ሟች ማለት እርስ በርሳቸው ሊወራረሱ የሚችሉ የአንድ ቤተሰብ አባል የሆኑ ማለት ነው። በአንድ አደጋ እና በአንድ ጊዜ የሞቱ ከሆነና ከነዚህም ሰዎች ማን ቀድሞ ሞተ፣ ማን ተከትሎ ሞተ የሚለውን ነገር ማረጋገጥ ባልተቻለበት ጊዜ ይህ አይነቱ ሁኔታ simultaneous death ወይም ደግሞ አብሮ ሟቾች ይባላል ማለት ነው። በመሆኑም እንግዲህ በቴክኖሎጂ ተጠቅመን ወይ በቴክኖሎጂ መሳሪያው ተጠቅመን ማን ቀድሞ ሞተ፣ ማን ተከትሎ ሞተ የሚለውን ነገር ማረጋገጥ ሳንችል ስንቀር ወይም ደግሞ ካልተረጋገጠ ሕጉ ያስቀመጠልን መፍትሄ አለ ማለት ነው። በመሆኑም እንግዲህ ሕጉ ያስቀመጠልን መፍትሄ ምንድን ነው ብለን ስናይ እርስ በርሳቸው ሊወራረሱ የሚችሉ ሰዎች በአንድ አደጋና በአንድ ጊዜ የሞቱ ከሆነ እነዚህ ሰዎች አብሮ ሟች እንደሆኑና እነዚህ አብሮ ሟቾች ደግሞ ማን ቀድሞ እንደሞተና ማን ተከትሎ እንደሞተ ማረጋገጥ ባለመቻሉ የተነሳ እርስ በርሳቸው መወራረስ እንደማይችሉና ሁሉም የመጨረሻ ሟቾች እንደሆኑ ያስቀምጥልናል ማለት ነው። ለምሳሌ የአንድ ቤተሰብ አባል የሆኑ እናትና ልጅ ወይ አባትና ልጅ ወይም ደግሞ የሚወራረሱ ሰዎች በጥቅሉ ማለት ነው በአንድ አደጋ፣ ለምሳሌ በጎርፍ አደጋ፣ በመኪና አደጋ ሊሆን ይችላል። በመሳሰሉ አደጋዎች እንግዲህ በሚሞቱበት ጊዜ እነዚህ ሰዎች አብሮ ሟቾች ይባላሉ። ሁለተኛው ጉዳይ ልንገነዘበው የሚገባ ከዚሁ ከህይወት መኖር ከሚባለው ጋር ተያይዞ የሞተ ወራሽ ነው። እንግዲህ ወራሾች ሊሞቱ ይችላሉ። ነገር ግን ወራሹ የሞተው ውርሱ ከተከፈተ በኋላ ከሆነ፣ even ከተወሰኑ ደቂቃዎች ወይም ሰከንዶች በኋላ ከሆነ ይህ ሰው survive አድርጓል ወይም ደግሞ አውራሹ ከሞተ በኋላ አውራሹ ሲሞት በህይወት የነበረ ወራሽ ነው ተብሎ ስለሚወሰድ የዚህ ወራሽ መብት ደግሞ ወደ እሱ ወራሾች የሚተላለፍ ይሆናል ማለት ነው። በመሆኑም የእሱ ወራሾች የሆኑት ሰዎች እሱን ተክተው የውርስ ንብረቱ ላይ ተካፋይ ይሆናሉ። ነገር ግን አውራሹ ሲሞት ያልነበሩ ወራሾች ከሆኑ ደግሞ አውራሹ ሲሞት ስላልነበሩ በዚሁ ምክንያት እንግዲህ የውርስ መብታቸውን አጥተዋል ማለት ነው። ይህን ለምሳሌ ብንወስድ አባት መስከረም 20 ቢሞት እና ልጅ ደግሞ መስከረም 27 ሞተ እንበል። በመሆኑም በዚህ ምሳሌ መሰረት ልጅ የሞተው ከአባቱ መሞት ከሳምንት በኋላ ስለሆነ አባቱ ሲሞት በህይወት ነበረ ማለት ነው። ስለዚህ እሱ መስከረም 20 ላይ በህይወት ስለነበረ አባቱን ወርሶ ነው የሞተው ወይም ደግሞ survive አድርጓል። በመርህ ደረጃ አውራሹ በሞተበት ጊዜ ወይም ደግሞ ውርሱ ሲከፈት ወራሾች በህይወት የነበሩ መሆን አለባቸው የሚባል principle አለ። ነገር ግን አንዳንዴ ወራሾች ራሳቸው ከአውራሹ ቀድሞ ሊሞቱ ይችላሉ። እንግዲህ ምንም እንኳን ወራሾች ከአውራሹ ቀድሞ ቢሞቱ በ exception የነሱ ተወላጆች እነሱን ተክቶ ወራሽ መሆን እንደሚችሉ ፍትሐብሔር ሕጉ ላይ ተቀምጧል ማለት ነው። ሶስተኛው ከዚህ በህይወት መኖር ጋር የሚያያዘውና እንደውም አንዳንድ ጊዜ እንደ exception እንደ ልዩ ሁኔታ የሚወሰደው በእናቱ ማህፀን ስላለ ልጅ ወይም ደግሞ ስላልተወለደ ልጅ ነው። እንግዲህ አንዳንድ ጊዜ አንድ የተጸነሰ ልጅ በእናቱ ማህፀን እያለ አባቱ ሊሞት ይችላል። በመሆኑም እንግዲህ የዚህ ተጸንሶ በእናቱ ማህፀን ያለ ህፃን ልጅ መውረስ ይችላል ወይስ አይችልም የሚለው ነገር አጨቃጫቂ ይሆናል ማለት ነው። በመሆኑም እንግዲህ የፍትሐብሔር ሕጋችን አንቀጽ 1ን ስንመለከት አንድ ሰው ከተወለደበት ቀን አንስቶ እስከሞተበት ዕለት ድረስ መብት አለው ብሎ ደንግጎልናል። በመሆኑም እንግዲህ ጠቅለል ከላይ ከላይ የዚህን አንቀጽ መንፈስ በምናይበት ጊዜ፣ ሀሳቡን በምናይበት ጊዜ ያልተወለደ ልጅ መብት እንደሌለው የሚመስል ነገር አለው። ነገር ግን ይሄ exception እንዳለውም መረዳት ያስፈልጋል። ይሄም exception እንግዲህ ምንም እንኳን ሕፃኑ ባይወለድምና በእናቱ ማህፀን ያለ ቢሆንም የልጁን መብትና ጥቅም ለማስከበር ሲባል ባይወለድም በእናቱ ማህፀን ውስጥም ቢሆን ማለት ነው የእሱን ጥቅም ለማስከበር ሲባል እንደ በህይወት እንዳለ ይቆጠርና የአባቱ ወራሽ እንደሚሆን ሕጉ ደንግጎ እናገኛለን ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ነገር ግን ቅድመ ሁኔታዎች አሉ። የተጸነሰው ልጅ መወለድ አለበት። እንዲሁም ደግሞ ተወልዶ ቢያንስ 48 ሰዓታትን የኖረ መሆን አለበት ማለት ነው። በመሆኑም እንግዲህ የተጸነሰው ልጅ ተወልዶ በህይወት ተወልዶም ደግሞ 48 ሰዓት ከሞላው አባቱን መውረስ ይችላል ብለናል። ነገር ግን 48 ሰዓት ሳይሞላ የሞተ ሕፃንም ሊያጋጥም ይችላል። ስለዚህ እንደዚህ አይነት በሚሆንበት ጊዜ ምን አለ? አንደኛ ያ ሕፃን የሞተው በሰው ሰራሽ አደጋ ወይም ደግሞ በሰው እጅ ነው የሞተው ወይስ በተፈጥሮ ነው የሞተው የሚለውን ነገር የማጣራት ያስፈልጋል። በዚሁ መሰረት እንግዲህ 48 ሰዓታትን ሳይሞላው የሞተው ሕፃን በተፈጥሮ ሞት ከሆነ ያ ልጅ መውረስ አይችልም። 48 ሰዓታትን ሳይሞላው በፊት የሞተው በሰው ሰራሽ አደጋ ከሆነ ወይም ደግሞ ነርሷ ጥላው ከሆነ ወይ በእንደዚህ አይነት በሰው እጅ ከሆነ ግን መውረስ ይችላል ማለት ነው። በዛሬ ፕሮግራማችን ደግሞ አንድ ወራሽ የሆነ ሰው አውራሹን ለመውረስ የሚያስፈልጉ ችሎታ ከተባሉት ሁለተኛውን እንመለከታለን። ይህም እንግዲህ አውራሽን ለመውረስ ያልተገባ ሰው መሆን ነው። የዚህ ቪዲዮ ዋና ዓላማ በኢትዮጵያ የውርስ ሕግ ላይ የተቀመጡትን በተለይ አንድ ወራሽ የሆነ ሰው አውራሹን ለመውረስ ያልተገባ ነው የሚያስብሉትን አምስት ምክንያቶች ማስረዳት ነው። በኢትዮጵያ የውርስ ሕግ ላይ ተገልጾ እንደምናገኘው ሁለት መስፈርቶች ከተሟሉ ነው አንድ ሰው ወራሽ ነው የሚባለው። የመጀመሪያው እንግዲህ በባለፈው ክፍሉ እንዳየነው ወራሹ ሲሞት በሕይወት የነበረ መሆን አለበት ብለናል። ከዚህ ጋር ተያያዥ የሆኑ ጉዳዮችንም እንዳየን ታስታውሳላችሁ። በዛሬ ፕሮግራማችን ደግሞ የምንመለከተው ሁለተኛው መስፈርት የሆነው ነው። ይህ ሁለተኛ መስፈርት እንግዲህ ለወራሽነት ያልተገባ ሰው አለመሆን ነው። በመሆኑም እንግዲህ አንድ ወራሽ የሆነ ሰው ለወራሽነት ያልተገባ ነው የሚባለው ምን ሲያደርግ ነው የሚለውን ነገር በዛሬው ፕሮግራማችን እናያለን። በመሆኑም እንግዲህ አንድ ሰው ለወራሽነት ያልተገባ ነው ተብሎ ሕጉ ላይ ተደንግጎ ይገኛሉ። ስለዚህ አንድ ሰው ለወራሽነት ያልተገባ ነው የሚባለው በሕጉ ላይ የተጠቀሱ ወንጀሎችን በተጠቀሱ ሰዎች ላይ ፈጽሞ ከተገኘ ነው ማለት ነው። እነዚህ የተለዩ ወንጀሎች ምንድን ናቸው የሚለውን ነገር ማወቅ አስፈላጊ ነው ማለት ነው።
እንግዲህ የውርስ ሕጉ አንድን ወራሽ የሆነን ሰው ለወራሽነት ያልተገባ ነው የሚያስብለው በሕጉ ላይ የተቀመጡ የወንጀል ድርጊቶች አሉ። እነዚህ ወንጀል ድርጊቶችን ፈጽሞ ወይም ደግሞ ተላልፎ የተገኘ ሰው ለውርስ ያልተገባ ነው ይባላል ማለት ነው። በመሆኑም እነዚህ የወንጀል ድርጊቶች ምንድን ናቸው የሚለውን አንድ በአንድ የምናይ ይሆናል። የመጀመሪያው የግድያ ወንጀል ጋር የተያያዘ ነው። በመሆኑም እንግዲህ አንድ ወራሽ የሆነ ሰው በአንቀጽ 838 ሀ ስር የተጠቀሱ ሰዎች ላይ የግድያ ወንጀል ከፈጸመ በዚህ ግድያ ወንጀል በመፈጸሙ ምክንያት ለወራሽነት ያልተገባ ነው ይባላል ማለት ነው። በመሆኑም እንግዲህ አውራሹን ራሱ የገደለ ሰው ወይንም ደግሞ የአውራሹን ወደ ታች የሚቆጠሩ ልጆቹን፣ የአውራሹን ተወላጅ ማለት ነው፣ ልጆቹን የገደለ ወይም ደግሞ የአውራሹን ወላጆች ወይም ደግሞ ወደ ላይ የሚቆጠሩ የዘር ሐረጉን እናቱን ወይም ደግሞ አያቶቹን የገደለና እንዲሁም ደግሞ የአውራሹን ሚስት የገደለ ወራሽ ወይም ደግሞ የኑዛዜ ተጠቃሚ ሰው እነዚህን የግድያ ወንጀል በመፈጸሙ ምክንያት በሕጉ ለውርሱ ያልተገባ ሰው ይባላል ማለት ነው። ነገር ግን አንቀጽ 838 ሀ ላይ የተጠቀሱ ሰዎችን መግደሉ ተረጋግጦ የተፈረደበትና ግድያው ደግሞ ሆን ብሎ ወይም ደግሞ ታስቦበት intentionally የተደረገ ግድያ ከሆነ ሕጉ እንደዚህ አይነት የግድያ ወንጀል የፈጸመ ሰው ለወራሽነት ያልተገባ ነው ብሎ አስቀምጦታል ማለት ነው። ሁለተኛው ለወራሽነት ያልተገባ ነው የሚያስብለው ምክንያት እንግዲህ attempt to kill ወይም ደግሞ የግድያ ሙከራ ነው። እነዚህን በአንቀጽ 838 ላይ የተጠቀሱ ሰዎችን ለመግደል አስቦ ነገር ግን የግድያ ሙከራው ያልተሳካ ከሆነ ያ የግድያ ሙከራ ይባላል። ስለዚህ እንደዚህ አይነት ሰዎችም እንግዲህ አውራሹን እንዳይወርሱ ሕጉ ከልክሏቸዋል ማለት ነው። በመሆኑም እንግዲህ የግድያ ሙከራ ያደረገና የግድያ ሙከራው ደግሞ ያልተሳካውም በራሱ በግድያ በሙከራ ባደረገው ሰው ምክንያት ሳይሆን በውጫዊ ምክንያት በሆነ ሌላ ውጫዊ ምክንያት በሆነ የግድያ ሙከራው የከሸፈ ከሆነ ይህ ሰው እንግዲህ የግድያ ሙከራ ፈጽሟል፣ ነገር ግን አልተሳካም ተብሎ ይወሰዳል። ለምሳሌ እነዚህ በአንቀጽ 838 ሀ ላይ የተጠቀሱ ሰዎችን ለመግደል ያሰበ ሰውና እንዲሁም ደግሞ ሽጉጥ ይዞ ለምሳሌ ወደ መኖሪያ ቤታቸው ሄዶ ቃታውን በሚስብበት ጊዜ አጋጣሚ ሽጉጡ ውስጥ ጥይት ባይኖር ይህ ሰው የግድያ ሙከራ አድርጓል። ወይም ደግሞ ተኩሶ ኢላማውን በትክክል ባለማድረጉ ምክንያት ቢስት ያ ሰው የግድያ ሙከራ ፈጽሟል። ነገር ግን ያልተሳካው ደግሞ ያው ውጫዊ በሆነ ምክንያት ነው፣ አልሞ ባለመተኮሱ ወይም ደግሞ ሽጉጡ ውስጥ ጥይት ባለመኖሩ ነው እንጂ ቢኖር ኖሮ ገድሎት ነበረ። ሶስተኛው ምክንያት ሕጉ ለወራሽነት ያልተገባ ነው ብሎ ያስቀመጠው false accusation ወይም ደግሞ በሐሰት መወንጀል ነው። በመሆኑም እንግዲህ አሁንም በአንቀጽ 838 ሀ ስር የተቀመጡ ሰዎችን በሐሰት የወነጀለ ሰው ወይም ደግሞ የከሰሰ ሰውም እንደዚሁ አውራሹን ለመውረስ ያልተገባ ነው ይባላል። በአንቀጽ 838 ላይ የተጠቀሱ ሰዎችን በሐሰት የወነጀለ ሰውና በዚሁ በሱ ክስና ውንጀላ በሐሰተኛ ውንጀላ አማካኝነት 10 እና ከዛ በላይ የተቀጡ ከሆነ በሱ ክስ ምክንያት ማለት ነው። እንደዚህ አይነት የሐሰት ክስ የመሰረተ ሰውም እንግዲህ ከወራሽነት መብቱ የሚያጣ ይሆናል ማለት ነው። እዚህ ጋር ማየት ያለብን እንግዲህ ክሱ ሐሰተኛ መሆን አለበት። በዚህ ክስ የተነሳ እነዚህ በአንቀጽ 838 ሀ ላይ የተጠቀሱ ሰዎችን በጽኑ እስራት 10 እና ከ10 በላይ ከ10 ዓመት በላይ በሆነ ጽኑ እስራት ያስቀጣ መሆን አለበት ማለት ነው። በአራተኛነት አንድን ወራሽ የሆነ ሰው ለውርስ ያልተገባ ነው የሚባለው በሐሰት የመሰከረ ወይም ደግሞ የሐሰት ምስክርነት የሰጠ ሰው ነው ማለት ነው። ስለዚህ አሁንም በአንቀጽ 838 ሀ ስር የተጠቀሱ ሰዎች ላይ በሐሰት የመሰከረ ሰው እንዲሁ ለወራሽነት ያልተገባ ነው ብሎ ሕጉ አስቀምጧል ማለት ነው። በመሆኑም እንግዲህ እነዚህ ከላይ የተጠቀሱ ሰዎች ላይ በአንቀጽ 838 ላይ የተጠቀሱ ሰዎች ላይ በሐሰት የመሰከረና በዚሁ በእሱ ምስክርነት አማካኝነት እንግዲህ 10 እና ከ10 በላይ በሆነ ጽኑ እስራት ያስቀጣ ከሆነ በእሱ ምስክርነት ምስክር ሰጪነት አማካኝነት ማለት ነው። እንደዚህ አይነት ድርጊቶችን የፈጸሙ ወራሾች ለውርሱ ያልተገባ እንደሆኑና ከውርስ መብታቸው ሕጉ የከለከላቸው መሆኑን መረዳት ያስፈልጋል። በአምስተኛነት ለወራሽነት ያልተገባ ነው የሚያስብለው ምክንያት እንግዲህ በአውራሹ በነፃነት የመናዘዝ መብትን የተጋፋ ወራሽ ወይም ደግሞ የኑዛዜ ባለመብት ነው። እንግዲህ ሰዎች የኑዛዜ መብት እንዳላቸው ያው ይታወቃል፣ መናዘዝ ይችላሉ። በመሆኑም እንግዲህ አንድ ወራሽ የሆነ ሰው የአውራሹን በአካል መድከም እንደ ምቹ አጋጣሚ በመጠቀም ሰዎች ወራሾች የአውራሹ ኑዛዜ ላይ ጣልቃ የሚገቡበት ሁኔታዎች ሊፈጠሩ ይችላሉ። ለምሳሌ ኑዛዜ እንዲያደርግ ማስገደድ ሊሆን ይችላል፣ ወይም ደግሞ ኑዛዜ እንዳያደርግ ማድረግ ሊሆን ይችላል። አሊያም ደግሞ ኑዛዜውን እንዲያሻሽል ወይም እንዳያሻሽል ሊሆን ይችላል። ከዚህም በተጨማሪ እንግዲህ የተደረገው ኑዛዜ ማጥፋት ሊሆን ይችላል፣ መቅደድ፣ ማበላሸት ወይም ደግሞ ጥቅም ላይ እንዳይውል አድርጎ ሊደረግ ስለሚችል እንደዚህ አይነት ድርጊቶችን ያደረጉ ሰዎች ወይም ደግሞ የኑዛዜ ተጠቃሚ ወይም ደግሞ ሕጋዊ የስጋ ዝምድና ያላቸው ወራሾች ይህንን አውራሽ እንዳይወርሱ ሕጉ ይከለክላቸዋል ማለት ነው። ነገር ግን exception አለ፣ ልዩ ሁኔታ አለ። እንግዲህ በመርህ ደረጃ በአውራሹ ኑዛዜ ላይ ጣልቃ መግባት ከውርስ መብት የሚያሳጣ ነው። ነገር ግን የዚህ የ3 ወር የተባለው ጉዳይ መታየት መቻል አለበት። በመሆኑም እንግዲህ አውራሹ ሳይሞት በነበሩት 3 ወራቶች ውስጥ አውራሹ ኑዛዜ እንዳይቀይር ወይ ኑዛዜ እንዳያደርግ ወይ ኑዛዜ ተገዶ እንዲያደርግ ያደረገ ሰው ወይም ደግሞ ኑዛዜውን የቀደደ፣ ያበላሸ፣ ያጠፋ ሰው እንግዲህ አውራሹን መውረስ አይችልም። ነገር ግን አውራሹ ከመሞቱ ወይም ደግሞ በአካል ከመድከሙ 3 ወራቶች በፊት በነበረ ጊዜያቶች ውስጥ ከላይ የተጠቀሱትን ድርጊቶች አድርጎ ከሆነ ግን የመውረስ መብቱን የሚያጣ እንዳልሆነ መገንዘብ ያስፈልጋል።
ሌላው እንግዲህ እዚህ ጋር ልብ ሊባል የሚገባው ነገር ከላይ የተጠቀሱ ድርጊቶች በአውራሹ ላይ የተፈጸሙ ከላይ የተጠቀሱ ድርጊቶች የተፈጸሙት አውራሹ ከሞተ በኋላ ከሆነ እነዚህ የኑዛዜ ተጠቃሚዎች ወይም ደግሞ ወራሾች የውርስ መብታቸውን የሚያጡ እንደማይሆኑ ነው ማለት ነው። በመሆኑም እንግዲህ መብታቸውን የማያጡበት ምክንያት አውራሹ ከሞተ በኋላ ከሆነ በሌላ ምክንያት ካልሆነ ይህን ድርጊት አድርጓል ብሎ አይታሰብም። ነገር ግን አውራሹ ከመሞቱ በፊት እነዚህን ድርጊቶች ያደረጉት ምናልባት የአውራሹን ንብረት በግላቸው ለመውሰድ ወይም ከማሰብ የተነሳ ነው ተብሎ ስለሚገመት ከውርስ በፊት እነዚህን ድርጊቶች ከአውራሹ ሟች በፊት እነዚህን ድርጊቶች የፈጸሙ ሰዎች ይህንን መብት የሚያጡ ሲሆኑ አውራሹ ከሞተ በኋላ እነዚህን ድርጊት ያደረገ የኑዛዜ ተጠቃሚ ወይም ደግሞ ሕጋዊ ወራሽ የሆኑ ሰዎች ድርጊቱን ቢያደርጉ እንኳን የዚህን ለውርስ ያልተገባ ነው የሚባሉ አይሆኑም። የመውረስ መብታቸው አውራሹን የመውረስ መብታቸው የተጠበቀ ነው ማለት ነው።
ሌላኛው የይቅርታ ነው። በአንቀጽ 838 ላይ የተጠቀሱ ድርጊቶችን እና ሰዎች ላይ ፈጽሞ የተገኘ ሰው ለወራሽነት ያልተገባ ነው ተብሏል። ነገር ግን ምንም እንኳን እነዚህ አይነት ድርጊቶች ቢፈጸሙም አውራሹ ይቅርታ ካደረገ እነዚህ ድርጊት ያደረጉ ወራሾች ወይም ደግሞ የኑዛዜ ተጠቃሚዎች በተናዛዡ ወይም ደግሞ በአውራሹ ይቅርታ አማካኝነት ወደ መብታቸው ሊመለሱ እንደሚችልም ሕጉ አስቀምጦልናል ማለት ነው። ስለዚህ ይህንን ከላይ የተጠቀሱ የወንጀል ድርጊቶችን ያደረጉ ሰዎች በተመለከተ ኑዛዜ ካለ ወይም ደግሞ አውራሹ ኑዛዜ የተወ ከሆነ በዚህ ኑዛዜ ውስጥም በግልጽም ወይም ደግሞ ግልጽ ባልሆነ መልኩ ይቅርታ እንደዚህ አይነት ድርጊቶችን ስለመፈጸሙና ለዚህም ድርጊት ይቅርታ ስለማድረጉ ኑዛዜ ካለ እነዚህ ድርጊት ያደረጉ ወራሾች።
ወይም ደግሞ የኑዛዜ ተጠቃሚዎች ከመውረስ የሚከለክላቸው ነገር እንደሌለ በሕጉ ላይ ተቀምጦ እናገኘዋለን ማለት ነው።